ሰላም ሰላም ቅዱሳን እንደምናላችሁ፣ የጌታ ስም የተባረከ ይሁን። እናንተስ እንዴት ናችሁ? ቤታችሁ፣ ሳምንታችሁ፣ ህይወታችሁ ሁሉ እንዴት ነው? የጌታ ስም የተባረከ ይሁን። ዛሬ እንግዲህ በቪዲዮ መጥቻለሁ። ሰፋ ባለ ሰዓት ትምህርቱንም በሚገባ ለማስተላለፍ እንድችል በዚህ መልክ አድርጌዋለሁኝ። የሐሙስ ፕሮግራማችን እንደዚሁ እንደቀጠለ ነው ማለት ነው። ኢየሱስ ጌታ ነው። ዛሬ እንግዲህ የምንመለከተው አንድ ሀሳብ ነው። ማስታወቂያውም ላይ እንዳያችሁት የልብሱ ጫፍ የሚል ሀሳብ ያለው ክፍል ነው። ይህንን ሀሳብ እስቲ ትንሽ ተንተን አድርገን ነው የምናየው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ትልቅ ቁልፍ ሀሳብ ነው። እንግዲህ መጽሐፍ ቅዱስ ታሪኮችን ሲያስቀምጥልን እንደው ታሪክ ሆነው እንዲያልፉ ሳይሆን መንፈስ ቅዱስ ለምንድን ነው ይሄ ክፍል በእንደዚህ አይነት መልክ እዚህ ክፍል ውስጥ እንዲገባ የተፈለገበት ዓላማ ለምንድን ነው፣ በዚህ ውስጥ ምን ሊያስተምረን ነው የሚለውን ነገር ማስተዋልና መገንዘብ መልካም ነው። ኢየሱስ ጌታ ነው። እንግዲህ ጌታ ያስረዳኝን እኔ የተረዳሁትን ነው ማካፍላችሁ። እናንተ ደግሞ በደንብ ስታጠኑት ከዚህ የበለጠውም ደግሞ እውነቱን ትረዳላችሁ ማለት ነው። ኢየሱስ ጌታ ነው። ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም ጀምረናል። ቃሉን አነባለው። የመጀመሪያውን ሀሳብ ወደ ዋናው ሀሳቤ ከመግባቴ በፊት የተወሰኑ ጥቅሶችን አነሳላችኋለሁ። ትንሽ ሀሳቤን እንዲይዝልኝ ስለፈለግኩኝ ማለት ነው። ዘፍጥረት 2:16 ላይ ያለውን ሀሳብ እናነሳለን። ከዛ ያን ደግሞ እንቀጥላለን። ቃሉን አነባለሁ። ዘፍጥረት 2:16 ላይ እግዚአብሔር አምላክ ሰውን እንዲህ በማለት አዘዘው፣ በአትክልት ስፍራ ውስጥ ከሚገኝ ከማንኛውም ዛፍ ፍሬ ትበላለህ። ቁጥር 17 ላይ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ምክንያቱም እርሱን በበላህ ጊዜ በእርግጥ ትሞታለህ አለው። በእርግጥ ምን ትላለህ? በእርግጥ ትሞታለህ አለው። ትሞታለህ የሚለው ሐሳብ ከህይወት ትጎላለህ የሚል ትርጉም አለው። ህይወት ደግሞ ምንድነው? ፓኬጅ ነው። ትሞታለህ ሲለው አዳም በምን ውስጥ ነው ያለው? በከበረ ህይወት ውስጥ ነው ያለው። በከበረ ሙላት ውስጥ ነው ያለው። በእግዚአብሔር ሙላት ውስጥ ነው ያለው። ትሞታለህ ሲለው ከህይወት ትጎላለህ፣ ከህይወት ትለያለህ፣ ከህይወት ከሙላት ትወጣለህ እያለው ነው። ስለዚህ ምን በለኝ፣ ታዘዘኝ፣ አትንካ ያልከውን ነገር ምን አታድርግ፣ አትንካ። ኢየሱስ ጌታ ነው። ስለዚህ ከህይወት ትጎላለህ የሚል ትርጉም በውስጡ እንደተቀመጠ ሁሉ ህይወት ደግሞ ምንድን ነው አልኳችሁ? ፓኬጅ ነው። ምን ማለት ነው? ሰላም ህይወት ውስጥ አለ፣ ጤንነት ህይወት ውስጥ አለ፣ ክብር ህይወት ውስጥ አለ፣ ድል ህይወት ውስጥ አለ፣ fullness ወይም ሙላት ህይወት ውስጥ ነው ያለው። ስለዚህ ለአዳም በኤደን ገነት ውስጥ ከእግዚአብሔር ጋር መሆኑ ምኑ ነበር ለእርሱ? ሙላቱ ነበር። ምኑ ነበር ለእርሱ? ክብሩ ነበር። እግዚአብሔር ነበረ ሰላማቸው፣ እግዚአብሔር ነበር ጤናቸው፣ እግዚአብሔር ነበር ረፍታቸው፣ እግዚአብሔር ነበር ሙላታቸው። አያችሁ፣ እግዚአብሔር ሰውን እንደ መልኩና እንደ አምሳሉ ሲፈጥረው የተናገረው አንድ ነገር ነበረ። ሰውን እንደ መልካችን እንደ አምሳላችን እንፍጠር ካለ በኋላ በፍጥረት ሁሉ ላይ ምን እንዲሆን ነበር የተፈለገው? ገዢ፣ አሸናፊ። ለአዳም በተፈጠረለት ነገር ሁሉ ላይ የሰው ልጆች የበላይ ገዢ ሆነው እንዲኖሩ ነበር እግዚአብሔር ምን ያለው የፈለገው፣ ደግሞ የፈለገውን ያደረገው። ስለዚህ የሰው ልጆች ምን ነበሩ? ገዢዎች ነበሩ። የሰው ልጅ ምን ነበረ? የሰው ዘር አሸናፊ ነበር። ስለዚህ ነገሮችን ሁሉ አሸንፈው ነገሮችን ሁሉ ገዝተውና በነገሮች ላይ የበላይ ሆነው ይኖሩ ነበር። ስለዚህ አትብላ ያልኩህን ነገር በበላ ጊዜ ትሞታለህ ማለት ትሸነፋለህ። ሌላ መጥቶ ይገዛሃል። ሌላ መጥቶ ያሸንፍሃል። ከህይወት ትወጣለህ። አንተ ነበርክ አሸናፊ፣ አንተ ነበርክ የበላይ፣ አንተ ነበርክ የነገሮች ሁሉ ገዢ። ቃሉን ተላልፈህ ከሄድክ ግን፣ ያዘዝኩህን ቃል ካልፈጸምክ ግን ነገሩ ሌላ ነው የሚሆነው። አዳም እንዳትነካ አለው። ነገር ግን አዳምና ሔዋን ባለመተዛዛቸው ምክንያት ሞትን ወደ ህይወታቸው አስገቡ። ሮሜ ምዕራፍ 5 ቁጥር 17 ላይ ይህንኑ ሐሳብ የሚያጠናክርልን ነው።
በአንዱ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል የነገሰ ሆነ። አሁን ማን የነገሰው? ሞት። በምን ምክንያት? በኃጢአት ምክንያት፣ በመተላለፍ ምክንያት፣ ባለመታዘዝ ምክንያት። ቢታዘዙ ኖሮ ገዢነታቸውን ቀጥለው ይሄዱ ነበር። በምን በምን? በሁሉ ነገር አሸናፊ ሆነው ገዝተውት በሰላም፣ በደስታ፣ በጤንነት፣ በሙላት ይኖሩ ነበረ። ነገር ግን የእግዚአብሔርን ቃል ስለተላለፉ አሁን የአሸናፊነት ህይወታቸውን ጥለውት ወጡ። የበላይነታቸውን የገዢነታቸውን ህይወት ጥለውት ወጡ። በተቃራኒው ማን ሆነ ገዢው? ሞት። በሞት ውስጥ ምን አለ? በሽታ። በሞት ውስጥ ጥፋት፣ በሞት ውስጥ ፍርሃት፣ በሞት ውስጥ ውድቀት፣ በሞት ውስጥ ችግርና የመሳሰሉት ነገሮች በሙሉ በሰው ልጅ ላይ ምን አደረጉ? መንገስ ጀመሩ። የሰውን ልጅ ማስጨነቅ ጀመሩ። የሰውን ልጅ መረበሽ ጀመሩ። የሰውን ልጅ ማስገበር ጀመሩ። ማንበርከክ ጀመሩ። ስለዚህ ሰው ከኤደን ገነት ከወጣ በኋላ፣ የተገኘበትን መሬት እንዲያርስ ከተደረገ በኋላ የሚኖሩት ህይወት ሁሉ የድካም፣ የልፋት፣ የስቃይ፣ የህመም፣ ተስፋ መቁረጥ፣ ፍርሃት፣ የብዙ ነገር ሰለባ ሆኑ ማለት ነው። ስለዚህ እግዚአብሔር ይሄን ነገራቸውን maintain እንዲያደርጉ አንድ ሀሳብ አሰበ፣ አንድ እቅድ አቀደ። ምንድን ነው እሱም? ህግን አስቀመጠና እግዚአብሔር ህግን አበጀላቸው። በህጉ መሰረት እንዲተዳደሩ፣ ራሳቸውን እንዲጠብቁ፣ ጤናቸውን እንዲጠብቁ፣ ዘመናቸውን፣ እድሜያቸውን እንዲጠብቁ፣ ትዳራቸውን፣ ቤታቸውን፣ በረከታቸውን እንዲያስጠብቅላቸው በሙሴ አማካኝነት ህጉን አስቀመጠ። አሁን ህጉን በመፈጸም ሰላማቸውን ያስጠብቃሉ። ህጉን በመፈጸም ጤናቸውን ያስጠብቃሉ። ህጉን በመፈጸም በረከታቸውን ያስጠብቃሉ። ህጉን በመፈጸም እድሜያቸውን እንዲጨመርላቸው ያደርጋቸው። ለምሳሌ እድሜ ያልኩበት ምክንያት እናትና አባትን አክብር የሚለው አንዱ ከተሰጠው ትእዛዝ መካከል ነው። አያችሁ፣ ምን እንዲልልህ ነው ያለው? እድሜ በምድር ሁሉ እንዲረዝም። አያችሁ፣ እድሜ እንዲረዝም የሚለው የቁጥር መጨመርን ጉዳይ ለማሳየት ሳይሆን ህይወት ያለው በምን ውስጥ ነው? በእድሜ ውስጥ ነው። ስለዚህ ያንን ህይወታቸውን ለማመልከት successful የሆነ life ትኖራላችሁ የሚለውን ነገር ለማሳየት ነው። እድሜህ እንዲረዝም የሚለውን principle ለመፈጸም ማንን ማክበር አለባቸው? እናትና አባታቸውን አክብር የሚለውን ትእዛዝ መፈጸም አለባቸው። ልክ እንደዚሁ የመሳሰሉትን ህጎችን አወጣላቸው። ስለዚህ ጤናቸው ሲቃወስ ሄደው መስዋዕት ይሰዋሉ። ወይም ደግሞ አትንኩ የተባሉትን አይነኩም፣ አትብሉ የተባሉትን አይበሉም፣ ህብረት አታድርጉ ከተባሉት ጋር ህብረት አያደርጉም። ምናልባት ትእዛዝ ተላልፎ እንኳን ቢገኙ ቅጣት ሊያጋጥማቸው ይችላል። ስለዚህ ያንን ቅጣት ደግሞ ከላያቸው ላይ ለማስወረድ ወይም ለማስወገድ ምን ያደርጋሉ? የተለያዩ መስዋዕቶችን ወደ ካህኖቻቸው እየሄዱ፣ ወደ ካህናት ፊት እየሄዱ መስዋዕት እያቀረቡ፣ የበደል መስዋዕት፣ የብዙ አይነት መስዋዕቶችን እያቀረቡ ካሉባቸው ችግሮች ነፃ እንዲሆኑ፣ ተንፈስ እንዲሉ፣ እንደው ሰላማቸውን ለማስጠበቅ የሆነ ጉዞ እንዲኖሩ ይህንን መንገድ እግዚአብሔር አበጀላቸው ማለት ነው። በጣም የሚያስገርም፣ በጣም የሚያስደንቅ ነው። ኢየሱስ ጌታ ነው። ግን ደግሞ በጣም አስቸጋሪ ነው። ህጉን መጠበቅ በራሱ ሌላ መከራ ነው፣ ሌላ ፈተና ነው። ህግንስ ፈጽሞ ማን ሊጨርሰው ይችላል አይደል? 99ኙን ህግ ፈጽሞ አንድ ህግ ቢሳሳቱ እንደገና ከዜሮ ነው የሚጀምሩት። በጣም አልፊ አድካሚ፣ ማንም ሰው ሊፈጽመው ስላልቻለ ነው ኢየሱስ ክርስቶስ መጥቶ በመስቀል ላይ ህግን ሁሉ የፈጸመው። ህግን ሁሉ የፈጸመው እሱ ብቻ ነው። ከሰው ልጆች መካከል ህግን መፈጸም የሚችል አንድም እንደሌለ እግዚአብሔር ልካችንን አሳይቶናል ማለት ነው። ልናገረው የፈለግኩት ሀሳብ እንግዲህ ይሄ ነው። እግዚአብሔር ህግን አበጀላቸው፣ ህግን አስቀመጠላቸው። ስለዚህ ከኤደን ገነት በነበራቸው ህይወት ያጡትን ያን የከበረ ህይወት በህጉ አማካኝነት የተወሰነውን percent ለማስጠበቅ በእንደዚህ አይነት መልክ ከህዝቡ ጋር እግዚአብሔር communicate ያደርግ ነበረ። እስቲ ከተሰጣቸው ህግና ህጉ የተሰጠባቸውን ምክንያቶች ደግሞ በዘዳግም ምዕራፍ 6 ከቁጥር 1 እስከ 9 ያለውን ሀሳብ እንመልከት። ዮርዳኖስን ተሻግራችሁ በምትወርሷት ምድር እንድትጠብቁት አስተምራችሁ ዘንድ አምላካችሁ እግዚአብሔር ያህዌ ኤሎሂም የሰጠኝ ትእዛዝ፣ ስርዓትና ህግ ይህ ነው። ይኸውም የምሰጣችሁን ስርዓትና ትእዛዙን ሁሉ በመጠበቅ እድሜያችሁ እንዲረዝም። አያችሁ፣ የምሰጣችሁን ስርዓትና ትእዛዙን ሁሉ ምን በማለት? በመጠበቅ እድሜያችሁ እንዲረዝም አለ። አንተ ልጆችህና ከእነርሱ በኋላ የሚመጡት ልጆቻቸው በሕይወት ዘመናችሁ ሁሉ አምላካችሁን እግዚአብሔርን ትፈሩት ዘንድ ነው የተሰጠው ትእዛዙ። አንደኛ እንድትጠብቁት፣ በጠበቃችሁት ጊዜ እድሜያችሁ ይረዝማል። ስለዚህ ከነዘርዘሮቻችሁ ሁሉ እግዚአብሔርን ምን እንድታረጉት? እንድትፈሩት። ቁጥር 3 ላይ እንግዲህ እስራኤል ሆይ ምን በል? ስማ፣ የአባቶችህ አምላክ እግዚአብሔር በሰጠ ተስፋ፣ እግዚአብሔር ምን ሰጥቷቸዋል? ተስፋ ሰጥቷቸዋል። ይኸው በሰጠ ተስፋ መሰረት ማርና ወተት በምታፈሰው ምድር መልካም እንዲሆንልህና፣ አያችሁ፣ እግዚአብሔር ተስፋን ሰጥቷል። ተስፋ በሰጠው ምድር ላይ ደግሞ መልካም እንዲሆንላችሁ ደግሞም እጅግ እንድትበዙ፣ ያ መልካምነትም ደግሞ እንዲበዛ ትእዛዙንም ትጠብቅ ዘንድ ጥንቃቄ አድርግ። አይገርማችሁም? Blessing ኣቸው ያለው፣ በረከታቸው ያለው፣ ጤናቸው ያለው፣ ከፍታቸው ያለው፣ ህይወታቸው ያለው ቃሉንና ህጉን ስርዓቱን ከመጠበቅ ጋር አደረገው እግዚአብሔር። ስለዚህ ህጉን ከተላለፉ ከበረከታቸው ጋር ይተላለፋሉ። ህጉን በስነ ስርዓት ከጠበቁ ደግሞ በረከቱ ያገኛቸዋል፣ ሰላሙ ያገኛቸዋል፣ ጤናው ያገኛቸዋል፣ ህይወት ያገኛቸዋል። ያውም የሚበዛ፣ ያውም መልካም የሚሆነው ህይወት ያገኛቸዋል። ስለዚህ ትእዛዙንም ለመጠበቅ ተጠንቀቅ ይለዋል። አያችሁ፣ የእግዚአብሔርን ትእዛዝ ለመጠበቅ ምን ይጠበቅብናል? በጥንቃቄ እግዚአብሔርን በመፍራት፣ እግዚአብሔርን በማክበር፣ የሰጠንን ቃልና ትእዛዝ እንደሚገባ እግዚአብሔርን ልንታዘዘው ይገባል። ሃሌሉያ! አይገርምም? ቁጥር 4 ላይ እስራኤል ሆይ ምን በል? ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ምን በል? ውደድ። ቁጥር 6 ላይ ዛሬ የምሰጥህን እነዚህን ትእዛዛት በልብህ ያዝ። ከዛስ ለልጆችህ ምን በላቸው? አስጠናቸው። በቤትህ ስትቀመጥ፣ በመንገድም ስትሄድ፣ ስትተኛና ስትነሳም ስለ እነርሱ ምን በል? ተናገር። ቁጥር 8 ላይ በእጅህ ላይ ምልክት አድርገህ እሰራቸው፣ በግንባርህ ላይ ይሁኑ፣ በቤትህም መቃኖች በግቢህም በሮች ላይ ጻፋቸው። ምኑን? ህጉን እንዳትረሱት። ጧት ስትነሱ፣ ማታ ስትተኙ፣ በመንገድ ስትሄዱ፣ ስትቀመጡ፣ ስትበሉ፣ ስትጠጡ፣ በእጃችሁም ላይ እሰሩት፣ በግንባራችሁም ላይ አድርጉት፣ በበሮቻችሁ መቃን ላይም አድርጉት፣ በመኪኖቻችሁም ላይ ለጥፉት። ለልጆቻችሁ ምን በሏቸው? አስጠኗቸው። ምኑን? ህጉን። ምኑን? ስርዓቱን። ከግብፅ ምድር እንዳወጣኋችሁ፣ ያንን ሁሉ ፈተና እንዴት እንዳሻገርኳችሁ ለልጅ ልጆቻችሁ ሁሉ ምን በሉ? አስጠኑ፣ አስተምሩ፣ ንገሯቸው። እናንተ ምን በሉ? ተናገሩት። አያችሁ፣ የእስራኤል ቤት ከልጅነታቸው ጀምሮ ልጆች ሲወለዱ ከልጅነታቸው ጀምሮ ነገሮችን ወደ ማገናዘብ ደረጃ እስከሚደርሱ ድረስ ከደረሱ በኋላ ታሪክ ነው የሚነገራቸው። የእግዚአብሔር ገድል ይነገራቸዋል። ህጉ ይነገራቸዋል። እግዚአብሔር እንዴት እንደታደጋቸው፣ እንዴት በጸናች ክንድ ከእስራት ከዛ ከባርነት ዘመን እንዴት እንዳወጣቸው፣ ከግብፅ እንዴት ነፃ እንዳወጣቸው ያን ሁሉ ታሪክ ለልጅ ልጆቻቸው ይናገራሉ። ስለዚህ እስራኤላውያን ከልጅነታቸው ጀምሮ እስከሚሞቱ ድረስ ህጉን ያውቃሉ፣ ጠንቅቀው ያውቃሉ። በሄዱበት ሁሉ ምን ይላሉ? ይናገራሉ፣ ያወራሉ። ይሄ ህጋቸው ነው። ስለዚህ ሁሉም ሰው ከትንሽ እስከ ትልቅ የነቢያትን ቃል ያውቃል፣ ህጉን ያውቃል። የመጽሐፍ ቅዱስን ቃል የማያውቅ እስራኤላዊ የለም። በቤታቸው ይወራል። ቤታቸው ብትሄዱ መቃናቸው ላይ፣ ቤታቸው ላይ፣ ግቢያቸው በር ላይ፣ ግንባራቸው ላይ፣ እጃቸው ላይ አሁንም ድረስ ምልክቱ አለ፣ ቃሉ አለ፣ ህጉ አለ። አርጉት። ለምን? እሱን ስታዩት እግዚአብሔር የፈለገበት ምክንያት አለ ያ እንዲሆን።
ህዝቡ ከቃሉ በሐሳቡም በልቡም ከህጉ እንዳይወጣ፣ እንዳያፈነግጥ፣ ሌላ ነገር ማሰብ እንዳይሆንለት፣ በልቡ ላይ ከህጉ ውጭ ሌላ ነገር እንዲቀመጥ ስላልፈለገ እግዚአብሔር ትኩረታቸው በእግዚአብሔር ቃልና በህጉ ላይ በስርዓቱ ላይ እንዲሆን ስለፈለገ ነው። እግዚአብሔር ስም ይባረክ። እንግዲህ ይህንን ሀሳብ እንዲህ ተንደርድሬ ከመጣሁኝ እግዚአብሔር እንግዲህ ህግ ስለሰጣቸው የህጉን አይነት አይተናል። ሌላም አይነት ደግሞ ህግ ሰጥቷቸዋል። እንግዲህ ወደ ዋናው ሀሳብ የምገባበት ክፍል ይሄ ነው። ምን አይነት ህግ ነው? ምን አይነት ደንብ ነው የሰጣቸው? ስለ ልብስ ዘርፍ የተሰጠ መመሪያ አለ። ስለ ቀሚስ ጫፍ ላይ ስለሚደረግ ዘርፍ የተሰጠ ህግ ወይም ደግሞ መመሪያ ደንብ አለ። ለእስራኤላውያን የተሰጠ ነው። ይህንን ያለው እግዚአብሔር ነው። ለምንድን ነው? ምን ለማለት ነው? ምንን ለማሳየት ነው? ምንን ለማመልከት ነው እግዚአብሔር ይሄንን ያድርጉ ብሎ በትእዛዝ መልክ ለሙሴ የነገረው? እስቲ ክፍሉን እናንብበው። ዘሁልቁ ምዕራፍ 15 ቁጥር 37 ላይ ይገኛል። አነበዋለሁ። እግዚአብሔር ሙሴን እንዲህ አለው፣ እስራኤላውያንን ተናገራቸው እንዲህም በላቸው፣ በሚቀጥሉት ትውልዶች ሁሉ በየልብሳችሁ ጫፍ ላይ ዘርፍ አድርጉ፣ እያንዳንዱም ዘርፍ ሰማያዊ ጥለት ይኑረው። ቁጥር 39 ላይ ልባችሁ የተመኘውን ዓይናችሁ ያየውን ሁሉ ተከትላችሁ እንዳታመነዝሩ እነዚህን ዘርፎች በማየት የእግዚአብሔርን ትእዛዛት በማስታወስ እንድትታዘዙ ማስታወሻ ይሁናችሁ አለ ጌታ። ሃሌሉያ! ምን አለ? ቁጥር 39 ላይ ያለው ነው ቁልፉ ሐሳብ። ልባችሁ የተመኘውን ዓይናችሁ ያየውን ሁሉ ተከትላችሁ ምን እንዳትሉ፣ እንዳታመነዝሩ። እነዚህን ዘርፎች በማየት ዘርፉን ስትመለከቱ የምታዩት ምንን ነው? ያህዌን ነው። ዘርፉን ስትመለከቱ የምታዩት ምንን ነው? ሕጉን ነው። የእግዚአብሔርን ትእዛዛት ያችሁ ሕጉን ትእዛዙን በማስታወስ እንድትታዘዙ ማስታወሻ ይሆናቸዋል። ስለዚህ እስራኤላውያን በሙሉ ይሄ የደንብ ልብሳቸው ነው። ቀሚስ ያደርጋሉ። በቀሚሱ ጫፍ ላይ ዘርፍ ያደርጋሉ። በዘርፉ ዙሪያ ላይ ደግሞ ሰማያዊ ቀለም ያለው ክር ይደረጋል። አሁን ይሄ እንዲሆናቸው የተፈለገበት እግዚአብሔር ምን አለ? ዓይናችሁ ወደ ግራ ወደ ቀኝ በማለት የሚያልፈውንም የሚሄደውንም ነጩንም ከለሩንም ምኑንም ምድራዊ የሆነውን ነገር ሁሉ እያሰባችሁ ወደ ሀሳባችሁ ከመጣ በኋላ ያ ምንዝርና ይሆናል። ታመነዝራላችሁ፣ ሌላ ትመኛላችሁ፣ ታያላችሁ። እሱን ተከትላችሁ ከሄዳችሁ አመነዘራችሁ ማለት ነው። ያ ደግሞ ከኔ ጋር ምን ያደርጋችኋል? ጥለኛ ያደርጋችኋል። ስለዚህ ዓይናችሁን እንዲሰበስብልኝ፣ ልባችሁን እንዲሰበስብልኝ፣ ሀሳባችሁን እንዲቆጣጠርልኝ ይሄ የኔ ሀሳብ ነው። ስለዚህ ቀሚስ አድርጉ፣ በቀሚሳችሁ ዙሪያ ዘርፍን አድርጉ፣ በዘርፉ ዙሪያ ደግሞ ሰማያዊ ክር፣ ቀለም ያለው ክር አድርጉ። ሰማያዊውን ቀለም ስትመለከቱ ሰማያዊ የሆነውን አምላክ ያህዌ ኤሎሂምን ታስባላችሁ። እግዚአብሔር ያህዌ ኤሎሂም ከእናንተ ጋር እንደሆነ ታስባላችሁ። በእናንተ ዙሪያ እንዳለ ታስባላችሁ። ዘርፉንስ በተመለከታችሁ ጊዜ ሕጉን ታስባላችሁ። አትንኩ የተባላችሁትን ታስባላችሁ። አትናገሩ፣ አትውጡ፣ አትቅመሱ፣ አትንኩ፣ አትቀላቀሉ፣ አታግቡ፣ አታስቡ፣ አትመኙ ያለውን ሁሉ ታስባላችሁ። እሱም ባያችሁ ጊዜ እንግዲህ እስራኤላውያን በልብሳቸው ዙሪያ የሚያደርጉት ዘርፎች አሉ። ለምሳሌ በአራት አቅጣጫ ረጃጅም ክሮች ይኖራሉ። እነዛ በ Hebrew ዚትዚት የሚል ትርጉም አላቸው። Hem ይሉታል በእንግሊዝኛ፣ hem of garment ይባላል በእንግሊዝኛ ትርጉሙ። ይሄ ዚትዚት የሚባለው ረጅሙ ክር አሁን እንዳልኳችሁ ሕጉን ነው የሚያስታውሰው። ከዛ ሰማያዊው ቀለም ደግሞ ያህዌን ነው የሚያስታውሰው። ስለዚህ እስራኤላውያን እሱን ባዩ ቁጥር ሌላ ነገር አያምራቸውም፣ ውጭ አያምራቸውም፣ ሌላ ነገር አይመኙም፣ ኃጢአትን አይከተሉም፣ ምድራዊውን ነገር አይከተሉም። ያን አልፎ ከተገኙ በሕግ ደግሞ ይዳኛሉ። ነገር ግን ያ እንዳይሆን ይታገላሉ። በቃ አይናቸውን ቶሎ ልብሳቸው ላይ ጫፉ ላይ እሱን እያዩ ነፍሳቸውን control ያደርጉ ነበር። ሀሳባቸውን ይገሩበት ነበር። የምኞታቸውን ፍሰት ያስተካክሉበት ነበር፣ ልጓም ያስተካክሉበት ነበረ። ይሄ እግዚአብሔር ፈልጎ ያደረገው ቃል ነው። ስለዚህ ይሄ ደንብ ልብሳቸው ነው፣ ያደርጋሉ። ይሄ ነው እውነቱ። ሕጉንና ያህዌን ለማስታወስ፣ ኃጢአት እንዳይሰሩና እንዳያመነዝሩ፣ ልባቸውን ተከትለው ኃጢአትን እንዳያደርጉ፣ ዘርፉን እንዲያዩ፣ ዘርፉን በማየት ሕጉን እንዲያስታውሱ፣ እግዚአብሔርን እንዲያስታውሱ፣ ይህ ምልክትና ማስታወሻ እንዲሆናቸው እግዚአብሔር የደነገገው መመሪያ ነው ማለት ነው። ስለዚህ ወደ ዋናው ርዕሴ ነው የምገባው። ስለዛች 12 ዓመት ደም ስለሚፈሳት ሴት ሀሳብ ደግሞ እንመጣለን። ኢየሱስ ጌታ ነው። ክፍሉ የሚገኘው በሉቃስ ወንጌል ምዕራፍ 8 ከቁጥር 43 እስከ 47 ያለውን ክፍል ደግሞ እናያለን። ኢየሱስ ጌታ ነው። 12 ዓመት ደም ሲፈሳት የኖረች አንዲት ሴት ነበረች። ያላትን ሁሉ ለባለመድኃኒቶች ጨርሳ ሊፈውሳትም የቻለ ማንም አልነበረም። ቁጥር 44 ላይ እርሷም ከበስተኋላው ተጠግታ የልብሱን ጫፍ ነካች፣ ይፈስ የነበረውም ደሟም ወዲያው ቆመ ነው የሚለው። ኢየሱስም የነካኝ ማን ነው አለ። ሁሉም መንካታቸውን በካዱ ጊዜ ጴጥሮስ ጌታ ሆይ፣ ሕዝቡ ሁሉ ከዚህ ከቦህ በግፊያ እያጨናነቀህ ነው እኮ አለው። በጣም የሚገርመኝ ክፍል ሁሉም መንካታቸውን በካዱ ጊዜ ነው የሚለው። ምን ማለት ነው? ሁሉም ሰው ምን አድርጎት ነበር? ኢየሱስን ነክቶት ነበር፣ ዳሰውት ነበር። ግን ለምን ካዱ? ኢየሱስ ማን ነው የነካኝ ብሎ ያለበት ድምፀት ያስፈራ ነበር፣ ያስደነግጥ ነበር። ማን ነው የነካኝ ቢል እኔ ነኝ ኢየሱስ ነው የምንለው። ማን ነው የነካኝ ብሎ በጣም ነው በሆን ለየት ባለ ሁኔታ ነው ይህንን ድምፀት የገለጸው። ስለዚህ ደነገጡ። ምን ስህተት ተፈጠረ? ምን ችግር ተፈጠረ? ደንግጠዋል። ስለዚህ የችግሩ ሰለባ ላለመሆን የነኩት ሁሉ ምን አሉ? ደበቁና አልነካንም፣ አልነካንም አሉት። የነካኛል አለ፣ አለኝ የነካ አንድ ሰው ነክቶኛል አለ። ቃሉን እናንብበው። እርሱ ግን አንድ ሰው ነክቶኛል፣ ኃይል ከኔ እንደወጣ አውቄያለሁ አለ። ኃይል ከኔ ወጥቷል አለ። ኃይል ከኔ ወጥቷል፣ የነካኝ ሰው አለ አለ። አይገርምም? ከብዙ መንካቶች መካከል አንድ የተለየ መንካት። ምንድነው ምስጢሩ? መዓት ሰው እኮ እየነካው ነው ኢየሱስን። በጣም በጣም ብዙ ባለ ጥያቄዎች እኮ መጥተው ጥያቄዎቻቸውን እኮ እንዲመልሱለት ሁሉም ሰው ኢየሱስ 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 እያለ እኮ ልብሱንም እጁንም ምኑንም ሁሉ ነገሩን እኮ ኢየሱስን ይጎትታሉ፣ ይይዛሉ። ምክንያቱም በጣም ብዙ ሕዝብ ነበር። ኢየሱስን ግን አንድ ነገር ነው ያስጮኸው። ከዚህ ሁሉ መንካት ውስጥ አንድ መንካት ነው ያስጮኸው። ስለዚህ አንድ ሰው ነበር የነካው ኢየሱስ። በዛ ሁሉ አገልግሎት ውስጥ፣ በዛ ሁሉ የፈውስ ፕሮግራም ውስጥ አንድ ሰው ነበር የተፈወሰው። አንዲት ሴት ነበረች የተፈወሰችው። ፈውሷን የተቀበለች አንዲት ሴት ነበረች። ቁጥር 47 ላይ ሴትየዋም ሳትታወቅ መሄድ እንዳልቻለች በተረዳች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። ለምን እንደነካችውና እንዴት ወዲያው እንደተፈወሰች በሕዝቡ ሁሉ ፊት ተናገረች። ለምን እንደነካችው፣ እንዴት ወዲያው እንደተፈወሰች reason አላት ማለት ነው። እንደተፈወሰች በሕዝቡ ሁሉ ፊት ተናገረች። እርሱም ልጄ ሆይ እምነትሽ ፈውሶሻል፣ በሰላም ሂጂ ነው ያላት። አሁን እቺ ሴት ይዛው የመጣች የሆነ አንድ እምነት አለ፣ አንድ እውቀት አለ፣ አንድ መገለጥ አለ፣ አንድ revelation አለ። በእውቀት በ revelation ነው የመጣችው ሴት። ዝም ብላ ሄጄ በነካሁት ብላ አይደለም የመጣችው። እንደው ያገኘሁትን ቦታ እንደው ሰው ሁሉ ሰውነቱን ሸፍኖትም ቢሆን እኔ እንደው ታች አካባቢ ስፍራ አላጣም፣ እንደው ታች አካባቢ ወርጄ ነክቼው ምፈወስ አይደለም ያለችው። Purposely አስባ የቀሚስ ጫፍ ምን ማለት እንደሆነ የገባት ሴት ስለሆነች purposely አስባ ቃል ይዛ የመጣች ሴት ናት። ሁላችንም እንደምናውቀው በዘሌዋውያን ምዕራፍ 15 ከቁጥር 25 እስከ 30 ደም ስለሚፈሳቸው ሴቶች ደግሞ በደም ፍሰት ጊዜ ሕግ አለ። እሱም ደግሞ ራሱን የቻለ ሕግ አለ። ምክንያቱም እነዚህ ሴቶች የደም ጉዳያቸው እስካልተፈጸመ ድረስ እርኩስ እንደሆኑ ይቆያሉ። እስከ 7 ቀን ድረስ እርኩስ ናቸው ይላል። ከ7 ቀን በኋላ እየቀጠለ ከሄደ እስከ ቀጠለበት ጊዜ ድረስ እርኩስ እንደሆኑ ሕጋቸው ያዛል። እቺ ሴት እኮ ለ7 ቀን ለ15 ቀን፣ ለ20 ቀንና ለ2 ወር አይደለም እኮ የደም ጉዳዩዋ፣ ለ12 ዓመት ሙሉ ደም ስለሚፈሳት እርኩስ ተብላ ከሰዎች፣ ከቤቷ፣ ከአካባቢ፣ ከሁሉ ተገልላ ለብቻ የምትኖር ሴት ነበረች። ያላትን ገንዘብና ጥሪት ሁሉ ለባለ ሙያዎች በማዋል ገንዘቧን ሁሉ አሟጣ ጨርሳለች። አንድም ፈውስ አላገኘችም። አንድም ፈውስ አላገኘችም። 12 ዓመት ሙሉ በጭንቅ፣ በለቅሶ፣ በተስፋ መቁረጥ፣ በቃ በእንደዚህ አይነት አስቸጋሪ የፈተና ዓመታቶችን ያሳለፈች ሴት ናት። ስለዚህ ወደ ኢየሱስ ክርስቶስ እኮ ስትመጣ ከባድ risk ወስዳ ነው የመጣችው። I think ፊቷን ሁሉ ቀይራለች። ምክንያቱም እንዳትታወቅ፣ እንዳትታይ፣ ምክንያቱም ሕግን ተላልፋ ነው የመጣችው። ሕግን ተላልፋ ብትገኝ ሕጉ ራሱ ይፈርድባታል። ስለዚህ መልኳን ቀይራለች፣ አለባበሷን ቀይራለች። ሰዎች እንዲያዩዋት አልፈለገችም። ፈውሷን እንኳን ከተቀበለች በኋላ ለመሄድ ስትፈልግ የኢየሱስ ንግግር ነው ያስቆማት። ማን ነው የነካኝ? ማን ነው? የሆነ ሰው ነክቶኛል ሲል እንዳልተደበቀች፣ እንዳልተሰወረች በቃ ባየች ጊዜ ቆማ ራሷን ገለጠች። ግን አሁን ተፈውሻለሁ። በቃ ምክንያቱ ይሄ ነበር። እንደዚህ መጥቼ ቀሚሱን ጫፍ ብነካ እፈወሳለሁ ብዬ አምኜ ነበር የመጣሁት። ስለዚህ ሕጉም ሳይፈረድባት ራሷን ደብቃ ነው የመጣችው። ምክንያቱም ከሕግ ውጭ ነው ያደረገች ያለችው። ግን ኢየሱስ ክርስቶስ ምን አላት? እምነትሽ ነው የፈወሰሽ አላት። ስለዚህ ስለዛ እምነት ሀሳብ ነው የምናወራው። ምንድን ነው እንድታምን ያደረጋት? የሆነ አንድ ያመነችው ነገር አለ። እሱንም ደግሞ እናያለን። ኢየሱስ ጌታ ነው። ይኸውላችሁ ትንቢተ ሚልኪያስ ላይ የተቀመጠ አንድ የትንቢት ቃል አለ። ትንቢተ ሚልኪያስ ምዕራፍ 4 ቁጥር 2 ላይ ስሜን ለምትፈሩ ለእናንተ ግን የጽድቅ ፀሐይ በክንፎቿ ፈውስ ይዛ ትወጣለች፣ እናንተም ከጋጥ እንደተለቀቀ እንቦሳ እየቦረቃችሁ ትወጣላችሁ። እኔ በምሰራበት ቀን ክፉዎችን ትረግጣላችሁ፣ ከእግራችሁ ጫማ በታች አመድ ይሆናሉ ይላል እግዚአብሔር ጸባዖት። እቺ ሴት ይህንን የተስፋ ቃል የያዘች ሴት ናት። አሁን ስሜን ለምትፈሩ ለእናንተ የምን ፀሐይ ይወጣል? የጽድቅ ፀሐይ ይወጣል። በክንፎቿ የጽድቅ ፀሐይ በክንፎቿ ፈውስ ይዛ ትወጣለች ብሎ የተናገረው ስለማን ነበረ? ስለ መሲሁ፣ ስለ ክርስቶስ ኢየሱስ፣ ስለሚመጣው አዳኝ፣ ስለ ፈዋሹ ኢየሱስ የተነገረ ትንቢት ነበር። እቺ ሴት ያመነችው ቀሚሱን ነክቼ እፈወሳለሁ የሚለውን አይደለም። ቀሚሱን የምነካው እሱ መሲሁ ክርስቶስ ነው ብላ ነው ያመነችው። መሲሁ ክርስቶስ ነው። ስለዚህ እሄዳለሁ፣ ሰማዩን እነካለሁ። ምክንያቱም ያ የሰማያዊው ክር ያህዌን ነው የሚያንጸባርቀው። በቃ የእግዚአብሔርን ሕግ ቅድም ነግሬያችኋለሁ። ስለዚህ እሱን ባዩ ቁጥር ያህዌ አብሯቸው እንዳለ feel ያደርጋሉ። ሕጉ አብሯቸው እንዳለ feel ያደርጋሉ። ስለዚህ እርሱ ማን ነው ብላ ያመነችው መሲሁ ክርስቶስ፣ ፈዋሹ፣ አዳኙ፣ ሄጄ እነካዋለሁ። ለዚህ ነው እምነትሽ ነው የፈወሰሽ አላት። የትኛው እምነት? እኔ ማን እንደሆንኩ ማመንሽ፣ መሲሁ ክርስቶስ አዳኙ እርሱ ያ በትንቢተ ሚልክያስ የተቀመጠውን የትንቢት ቃል አምነሻል። ይወጣል የተባለው የጽድቅ ፀሐይ ወጥቷል። አሁን ከጋጣ እንደተለቀቀ እምቦሳ ትዘልያለሽ አላት። ያስጨነቀሽን፣ በር የዘጋብሽን፣ ከክልል አስወጥቶ የተረገምሽ ነሽ ተብለሽ ስም ተሰጥቶሽ ነበር። ዛሬ በተራሽ ምን ታደርጊዋለሽ? ትረግጨዋለሽ። አናቱን ምን ታደርጊ? ትቀጠቅጨዋለሽ ራሱን። This is your season አላት። አሁን እምነትሽ፣ ያመንሽው እምነት አዳነሽ። አያችሁ፣ ያመነችው እምነት እሱ መሲሁ ብላ ነው፣ ክርስቶስ ነው ብላ ነው። ስንቱ እያጋፋው እየነካው መፈወሱን ነው የሚፈልገው። የሚነኩት ከሸክማቸው አንጻር ነው የሚነኩት። እሷ ግን መሲሁ ብላ ነው የነካችው፣ ክርስቶስ ነው ብላ ነው የነካችው። ሊቆጣጠረው አልቻለም። ሊያግደው ያልቻለው ኃይል ነው ከውስጡ የወጣው። ኃይል ከኔ ወጣ አለ። ወሰደችው ኃይሉን። አንተ መሲሁ ነህ፣ አንተ ክርስቶስ የእግዚአብሔር ልጅ ነህ ብላ ስትነካው ኃይል ወጣ ከኢየሱስ። Immediately ደሟ ቆመ፣ ቆመ። በቃ ጥያቄዋ የ12 ዓመት ጥያቄ በአንድ ጊዜ ቆመ። ሃሌሉያ!
ኢየሱስ ጌታ ነው። በጣም ነው እኮ የሚያስገርመው። አንድ በጣም የሚያስደንቀኝ ደግሞ አይነ ስውር አለ። አያችሁ፣ እምነትሽ ነው የፈወሰሽ ብሎ ያላል። አንድ ደግሞ ሀሳብ ልጨምርላችሁና ሀሳቤን ጠቀልላለሁ። ስለ በርጠለሜዎስ ሁላችንም እንደምናውቀው ማርቆስ ምዕራፍ 10 ከቁጥር 47 እስከ 48 ያለውን ሀሳብ ደግሞ እናያለን። እዚህ ላይ ያለውን ላንብብላችሁ። ከዚህ በኋላ ወደ ኢያሪኮ መጡ። ኢየሱስና ደቀ መዛሙርቱ ከሕዝቡ ጋር ከኢያሪኮ ሲወጡ አይነ ስውሩ የጤሜዎስ ልጅ በርጤሜዎስ በመንገድ ዳር ተቀምጦ ይለምን ነበር። እርሱም የናዝሬቱ ኢየሱስ መሆኑን በሰማ ጊዜ የዳዊት ልጅ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲሉ ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ የባሰ ጮኸ። ኢየሱስም ቆም ብሎ ጥሩት አላቸው። እነርሱም አይነ ስውሩን አይዞህ አይዞህ ተነስ ይጠራሃል አሉት። እርሱም ልብሱን ጥሎ ብድግ በማለት ተነስቶ ወደ ኢየሱስ መጣ። ኢየሱስም ምን እንዳደርግልህ ትፈልጋለህ አለው። አይነ ስውሩም መምህር ሆይ እንዳይ እፈልጋለሁ አለው። ኢየሱስም ሂድ እምነትህ አድኖሃል። ሃሌሉያ! ምን እምነትህ? ምን አይነት ነው እምነቱ? የሆነ ነገር አምኗል ይሄ ሰው፣ ያመነው ነገር አለ። አንድ የበራለት እውነት አለ። ልክ እንደዚህ ሴት እንደው ኢየሱስ ስላለፈ እንዲፈውሰው ኢየሱስ ኢየሱስ ብሎ የተጣራ መሰላችሁ? No። ኢየሱስን ያስቆመው ምንድን ነው? ከብዙ ጩኸት መካከል አንድ የተለየ ጩኸት፣ አንድ የተለየ ጩኸት ኢየሱስን አስቆመው። ጥሩት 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 አለ ኢየሱስ። አይገርማችሁም? በርጠለሜዎስ አይነ ስውር ነው። ኢየሱስ ክርስቶስ ነጭ ይሁን ጥቁር ይሁን ምን ይሁን አላየውም። ስለ ኢየሱስ ብቻ ነው የሰማው። መስማት ብቻ እንዳይመስላችሁ፣ ይሄ ሰው የትንቢቱንም ቃል የሚያቅ ሰው ነው። ኢሳይያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ ቁጥቋጥ ይወጣል፣ ከስሮቹም አንዱ ቅርንጫፍ ፍሬ ያፈራል የሚለውን ትንቢት ቃል ያመነ ሰው ነው። ለዚህ ነው የማን ልጅ ሆይ ያለው? የዳዊት ልጅ ሆይ፣ መሲሁ ማለት ነው። ከእሴይ ግንድ የሚወጣው ቁጥቋጥ፣ ከቅርንጫፉም አንዱ ስር የሚያወጣው ፍሬ ማለት ነው። ኢየሱስ ቆመ። መሲሁ ሲለው፣ ክርስቶስ ሲለው ቆመ ኢየሱስ። በጣም ብዙዎች እኮ እንዳሉ ቃሉን አንብቡ። በጣም ከብዙ ሕዝብ ጋር ነበር እየሄደ የነበረው። ብዙ ሰዎች እኮ፣ ጩኸት አለ፣ ሁካታ አለ፣ በጣም ብዙ ድምፅ አለ። አያችሁ፣ ከብዙ ጩኸትና ድምፅ መካከል አንድ የተለየ ድምፅ፣ አንድ መገለጥ የያዘ ድምፅ፣ አንድ መረዳት የያዘ ድምፅ፣ አንድ ቃል የያዘ ድምፅ። እነሱ አይናቸው እያየ እየተከተሉት መሲሁ ስለመሆኑ እንኳን ለማመን ሲያቅታቸው ይህ ሰውዬ እኮ እውር ነው፣ አላየውም፣ ኢየሱስ ምን እንደሚመስል እንኳን አያውቅም፣ ግን የዳዊት ልጅ አለው፣ በልቡ አይን አይቶታልና። እነሱ ግን የልባቸው አይን ተደፍኗል፣ ሊረዱት እንኳን አልቻሉም። ግን በቃ እንዲፈውሳቸው ከጭንቀታቸው የተነሳ፣ ከችግራቸው የተነሳ መፍትሄ ፍለጋ ኢየሱስን ያጋፉት ነበረ። አይ ዝም ብለን አናጋፋው ኢየሱስን፣ የሰጠንን ቃል እንመን። አያችሁ፣ ቃል ይዞ ነው የጠራው። መሲሁ፣ የዳዊት ስር፣ የዳዊት ልጅ ክርስቶስ አድነኝ አለው። ቆመ ኢየሱስ። ጥሩልኝ አለ። አስመረጠው። ምን ላድርግልህ አለው። ምን እንዲሆንልህ ትፈልጋለህ ብሎ አስመረጠው። አይ ዘንድ ሲለው እምነትህ አድኖሃል አለው። እምነቱ አይ ዘንድ ማለቱ ሳይሆን አንተ ክርስቶስ ነህ ማለቱ ነው። ሃሌሉያ። እችም ሴት ያመነችው አንተ ማን ነህ ብላው ነው፣ ክርስቶስ ነህ። ለዚህ ነው እምነትሽ እፈወሳለሁ የሚለው እምነት ሳይሆን ይዛ የመጣችው ቃል ነበር እምነቷ። ስለዚህ ማጠቃለያ ሐሳቤ ቃል፣ እምነት፣ ተግባር። እቺ ሴት ቃሉን ሰምታለች። የሰማችውን ቃል አምናለች። ላመነችው ቃል action ወስዳለች። ስለዚህ ከኢየሱስ ክርስቶስ የፈውስ መዝገብ ውስጥ ለእሷ የሚገባውን ፈውስ ወዲያው፣ እስቲ immediately በሉ፣ immediately ተቀብላለች። የ12 ዓመት ጥያቄ በሰከንድ ውስጥ ተፈጸመ። ወገኖቼ፣ ዛሬ የምንዳስሰው ቀሚስ የለንም። ዛሬ የምንጨብጠው የኢየሱስ ቀሚስ የምንለው፣ የኢየሱስ ጨርቅ የምንለው ጉዳይ የለም። ቃሉን ሰጥቶናል። ዛሬ ኢየሱስ ክርስቶስ በስፍራና ቦታ ተወስኖ የሚቀመጥ አምላክ አይደለም። ዘላለማዊ፣ በዘላለም መንግስቱ ላይ ለዘላለም የሚኖር፣ በመንፈስ ቅዱስ አማካኝነት ለዘላለም ከኛ ጋር እንዲሆን ተሰጥቶናል። እኛ ውስጥ ነው ያለው፣ ከኛ ጋር ነው ያለው። ቃሉን እንመን። መጀመሪያ ቃሉን እንስማ። የሰማነውን ቃል እንመን። ያመንነው ቃል ላይ action እናድርግ፣ እርምጃ እንውሰድ። ወገኖቼ፣ ለሚያስፈልገን ነገር ሁሉ ጥያቄ መልሱ ፈጣን ይሆናል። ኢየሱስ ጌታ ነው። ወዳችኋለሁ፣ አከብራችኋለሁ። የሚቀጥለው ሳምንት ደግሞ በሌላ ክብር እንገናኛለን። ይህንን ቃልና ትምህርት share አድርጉ፣ ሌሎችም ደግሞ ይስሙ።